ዛሬም የነጩ ቤተ መንግስት ዱለታ እንደቀጠለ ነው። የዋሽንግተን የበኩር ልጅ የሆነው ህወሓትም ፖለቲካው አልሆን ሲለው የኢትዮጵያና ኤርትራን የሃይማኖት ምሰሶ ለመናድ ወገቡን ታጥቆ ተነስቷል። ከዛ ማዶ የባይደን መንግስት የኢትዮጵያና ኤርትራ ሃይማኖታዊ ቀውስን አጥንቻለሁ ውጤቱንም ይዣለሁ ቢልም ዶሮ ብታልም ጥሬዋን እንዲሉ በማይመጣ መታችኋል ያሉት ሁለቱ ሀገራት መንግስታትም ተነቃክተናል ቢቀር ይሻላል በሚል ሪፖርቱን የቁም ቅዠት ብለውታል። ከዚህ ጋር የተያያዘ መረጃ እንነግራችኋለን። የአንድ አፍታ ቤተሰቦች አብራችሁን ቆዩ። ዋሽንግተን በምስራቅ አፍሪካ ያላትን የኃይል ሚዛን ለማስጠበቅ የማትምሰው ጉድጓድ ብሎም የማትፈነቅለው ድንጋይ እንደሌለ ፀሐይ ያወቀ እውነታ ነው። የአገር ምሰሶ እሴቶችን ወይም core state values ን በመናድ የአገረ መንግስት ስርዓትን ሽባ በማድረግ ደግሞ አንዱ የዛች ሰይጣናዊ ሀገር ማሳያ ተግባር ተደርጎ ይወሰዳል። የአዛውንቱ ፕሬዚዳንቷ ባይደን የሴራ ትንተና ሲገለጥ ደግሞ ወዲያ ቀድሞኑ ፊቷን ባዞረችባት ኤርትራ ብሎም እስካሁን ብሞክረው አቃተኝ በምትለው የኢትዮጵያ ስርዓተ መንበር ለምንጊዜውም ሎሌዋ ህወሓት የማስተላለፍ ሂደት አለመሳካት ደግሞ ደሟ እንዲንተከተክ ስለማድረጉ አይካድም። ከሰሞኑም የዋሽንግተን የውጭ ጉዳይ መስሪያ ቤት የሃይማኖቶች ጉዳይ ክፍል በኢትዮጵያና ኤርትራ ላይ ያወጣው ሪፖርት ማሳያውም ሀገሪቱ በኢትዮጵያና ኤርትራ ጉዳይ ላይ የዶሮ እንቅልፍ እንዲሉ መቼም ተደላድላ እንደማትተኛ ነው። የሪፖርቱ ዋና ማጠንጠኛ በሰሜኑ የአገሪቱ ክፍል የተከሰተውን ጦርነት ብሎም በአንዳንድ የአገሪቱ አካባቢዎች የሚከሰቱ ግጭቶች ሃይማኖታዊ ዳራቸው ከፍተኛ ነው የሚል የበሬ ወለደ አመንኪዮ ነው። ለዚህም እንደ ምንጭነት የተገለጹት አንዳንድ አካላት ምናልባትም በኢትዮጵያ መፍረስ ታንጎ በሚጨፍረው ህወሓት ስር የሚርመሰመሱ ተላላኪዎች መሆናቸው ደግሞ ጭንቅላትን በእጅ አስይዞ ወይ ጉድ የሚያስብል ነው። በሪፖርቱ ከተካተቱ ይዘቶች መካከልም በአንድ ወቅት የእንግሊዙ ጋዜጣ ዘ ቴሌግራፍ በሰሜኑ የአገሪቱ ክፍል ከተከሰተው ጦርነት ጋር ተገናኝቶ በነበሩት የመጀመሪያዎቹ 5 ወራት 78 ያህል የቤተ ክርስቲያን ቀሳውስቶች በኢትዮጵያና ኤርትራ ጥምር ጦር ተገድለዋል የሚል ነው። በወቅቱ ጋዜጣው ጉዳዩን በአጀንዳነት በመቀበል የምዕራባውያንን ተልዕኮ ለማስቀጠል ደፋ ቀና እያለ ነው በሚል በኢትዮጵያ መንግስት ወቀሳ ውስጥ ስለመግባቱም እውን ነው። ከወዲያኛው ማዶ ያለው የቀይ ባህር መንግስትም አረ ለመሆኑ ጋዜጣው ይህንን ሲዘግብ እኛን መጠየቅ አልነበረበትም ወይ በማለት የቀረበበትን ክስ ውድቅ ማድረጉም ዋሽንግተን በነጩ ቤተ መንግስት ሆና የተናኩኝ ስሜት እንዲፈጥርባት ያደረገም ነበር። ሪፖርቱ የሐሰት መርዙን መርጨቱን ሲቀጥልም በማዕከላዊ ጎንደር ዞን ጭልጋና አይከል ወረዳ አካባቢ የነበረው ግጭት አንዱ የውሸት ግብዓቱ አድርጎም የሃይማኖቶች ግጭት ዋነኛውን ቦታ ይይዛል ሲል አይኑን በጨው አጥቦ እንደ ግብዓትነት ተጠቅሞታል። ነገር ግን በአካባቢው የነበረው ግጭት በማንነታችን ተገፍተናል በሚሉና የቅማንት ብሔረሰብን ጥቅም እናስከብራለን በሚሉ ክፉ ልጆች የተቆሰቆሰ እሳት ስለመሆኑ ጊዜው ዳኛው አሳይቷል። ለዚህ ደግሞ እነዚህ ግለሰቦች ቀለብና ቢሮአቸው ከመቀሌዋ ውሽማቸው የተቆረጠላቸው ስለመሆኑ የህወሓት ባለስልጣናት በየአደባባዩ ደረታቸውን ነፍተው ድምፃቸውንም ከፍ አድርገው የገለጹት ነው። በሌላው የሪፖርቱ ማጣቀሻ ላይ የተገለጸውም እነዚህን ወጣቶች አደራጅቶ በማሰልጠን በኩል አሜሪካ የራሷ ጉልህ ድርሻ እንዳላት የሚያሳይ ነው። የመቀሌዋ ንግስትም ከስሯ ስትነቀል አፍንጫ ሲነካ ዓይን ያለቅሳል ለካ ነውና ነገሩ። እነዚህ ተላላኪዎቿ ድምጣቸውን አጥፍተው የሌባ ኑሮ መኖር ከጀመሩም ሰነባብተዋል። ሌላኛው የሪፖርቱ የሐሰት ዘገባ ግብዓት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ አቡነ ማትያስ ጦርነት ይብቃ ሰላም ይስፈን የሚለው ንግግር እንደ መልካም አጋጣሚ የቆጠረው የዋሽንግተንና ምዕራባውያኑ ልሳን አሶሺየትድ ፕሬስ ከወዲያኛው የኒውዮርክ ማማ ስር ቁጭ ብሎ በርገር በሚገምጡ ኃላፊዎቹ የተንኮል ዕጣን ወሬውን ቀይሮ እንዲጨስ አድርጓል። መቼም ያልበላን ማከክና ያላስጋሪ ማጥመድ አመሎ የሆነው አሜሪካ በኢትዮጵያም ሆነ በኤርትራ ጉዳይ የምታራመዳቸው የውስለታ ጉዞዎች አላዋጣ ቢላት ደግሞ በሃይማኖት ጉዳይ ልሞክር ስለማለቷ የሚያሳይ ነው። እዚህ ጋር ሊቀ ጳጳስ አቡነ ማትያስ በተደጋጋሚ ወደ አሜሪካ ኤምባሲ ጎራ በማለት ውይይት ማድረጋቸውም በሪፖርቱ ሌላ የተነሳው ጉዳይ ነው። መንግስትም በሃይማኖት ሃይማኖትም በመንግስት ጉዳይ ጣልቃ አይገባም የሚለው የህገ መንግስት ድንጋጌን ስትጥስም ያቺ ጀምስ ማዲሰን ህገ መንግስት አርቆላት ለትውልድ ያስተላለፈላት ሀገር አትመስልም። ሴኩላሪዝም ወይም የሃይማኖትና መንግስት መለያየት ለዘመናዊ መንግስት መሰረት እንደሆነ መገንዘብም አስፈላጊ ነው። ዜጎች የፈለጉትን እምነት የመከተል መብትና ማክበር ማስከበር በዜጎችና መንግስት መካከል የሚደረግ ማህበራዊ ውል ለማጠናከር አቃፊ ሴኩላሪዝምን ያስፈልጋል። ሴኩላሪዝም ወይም የሃይማኖትና የመንግስት መነጠል ሃይማኖትን መግፋትና ማንቋሸሽ እንዳልሆነ፣ ይልቁንም ሁሉንም ሃይማኖቶች በእኩልነት ማየትና ማክበር መሆኑን በውል መገንዘብም አስፈላጊ ነው። ታዲያ የአሜሪካ የጀርባ ዱለታ ይህን እውነታ በምን ደረጃ እየተቃረነ እንደሆነ በደንብ ያሳያል። እውነታው ግን 98% የሚሆነው ህዝቧ አማኝ በሆነባት ሀገር መሰል የነገር ጉንጉን መፍታት ኢትዮጵያና ኤርትራን ብቻ ሳይሆን ለቀጠናው ሀገራት ስጋት የሚችር አብይ ጉዳይ ነው። ይህንን እኔ ያውቅላችኋለሁ በሚል አባዜ ውስጥ የተተበተበው ይሄ ሪፖርት ከኢትዮጵያ በተጨማሪ ኤርትራንም የሃይማኖት ነጻነት የማይከበርባት ሀገር ናት ሲል በሪፖርቱ ወቅሷል። የኤርትራ መንግስት በሀገሪቱ ውስጥ በተለይም ካቶሊክ እምነት ተከታዮችን ያሳድዳል፣ ያስራል፣ ይገላልም ሲል ያትታል። ግልጹ ነገር ኢሳያስ አፈወርቂ መንግስት ለዚህና መሰል የአሜሪካ መሰረተ ቢስ ክሶችና ውንጀላዎች አዲስ አለመሆኑ ነገሮችን በወደ ሰፊነት እንዲመለከት ይረዳዋል። ባህረ ነጋሽ በኢምፔሪያሊስቶች ደባ አትተበተብም የሚለው የአስመራ ቤተ መንግስት መርህም ለዋሽንግተንና ለአዛውንቷ መሪዋ ምነው ባልጀመርኩኝ የሚያስብል ነው። ለኤርትራው መሰረተ ቢስ ሀተቷ ደግሞ ቢቢሲን ዋነኛ ምስክሬ ነው ይለዋል። ለዚህ ደግሞ ከዳህላክ ደሴት አንስቶ እስከ ሳዋ ወታደራዊ ማሰልጠኛ ድረስ ያሉ ድብቅ እስር ቤቶች ዋነኛ መሳሪያዎች ናቸው ሲል አያይዞ እኔ ያለው በሚል ስሜት የሐሰት ትርክቱን ይሰጣል። ዋሽንግተንና እንደ ህወሓት ያሉ ተጋላቢዎች የመጨረሻ ግብም በሃይማኖት፣ በባህል፣ በማህበራዊ መስተጋብርና በፖለቲካ እሴቶች አዲስ አበባና አስመራን የጦርነት ቀጠና ማድረግ ነው። ለዚህ ደግሞ የጸረ ኢትዮጵያን እንቅስቃሴ መቀጠሉ ማይቀር ነው። ሃይማኖትን ከሃይማኖት የሚያጣርሱ ተቃርኖዎችን በመፍታት የተሻለች ኢትዮጵያን ለሁሉም መፍጠር ያስፈልጋል የሚለውም የአንድ አፍታ መልእክት ነው። ሁሌም ለኢትዮጵያ ሰላምን ከሚመኝና እንደ ነበልባል እሳት ሁሌም በጠላቶቿ የማትደፈር ሀገርን መፍጠር ይኖርብናል የሚል የአባቶቻችንን መልእክት መደምደሚያ ያደርገናል። ኢትዮጵያና ሕዝቦቿን ፈጣሪ ይባርክ። ቸር ቆዩን።